ሰላም ውድ ተከታታዮቻችን፣ ይህ አለኝታ ታማኝና ወቅታዊ መረጃዎችና የሕዝብ ድምፅ የሚተላለፍበት የዩቲዩብ ጣቢያ ነው። ለዛሬ በቃሊቲ ስለሚገኙ የፖለቲካ እስረኞች ከውስጥ ታማኝ ምንጮች ያገኘነውን አሳሳቢ መረጃ ይዘንላችሁ ቀርበናል። መረጃውን ለመስማት አብራችሁን ቆዩ። በነ ዶክተር ወንድወሰን መዝገብ በሽብር ወንጀል ተከሰው በቃሊቲ ከፍተኛ ጥበቃ የሚደረግበት እስር ቤት የሚገኙ በርከት ያሉ ተጠርጣሪዎች እንዳሉ ይታወቃል። እነዚህ ተከሳሾች በዚህ ቦታ ከገቡ ጊዜ ጀምሮ በአንድ ቤት ውስጥ ይኖሩ እንደነበር ከውስጥ የተገኘ መረጃ ያመለክታል። በቅርቡ ደግሞ እነ አቶ ዮሐንስ ቧያሌው ወደዚሁ እስር ቤት ሲገቡ አቶ ዮሐንስ ቧያሌው ከእነሱ ጋር ተቀላቅሎ እንደነበር የመረጃ ምንጩ ያስረዳል። ነገር ግን ባለፈው ሳምንት ከአቶ ዮሐንስ ውጭ ያሉትን ተከሳሾች ከነበሩበት ቤት አስወጥተው ወደ ተለያየ ቤት እንደበተኗቸው ታውቋል። አብዛኞቹን ከነበሩበት ቤት አስወጥተው አራትም አምስትም እያደረጉ በትነዋቸዋል። ከእነዚህ ተከሳሾች ውስጥ ዶክተር ግብረአብ አለሙና መንበር አለሙ ግን በተለየ ሁኔታ ለብቻ ተነጥለው ከፍርደኛ ጋር እንዲታሰሩ ተደርገዋል። የታሰሩበት ቦታ በጣም አደገኛ እስረኞች ያሉበት ቦታ መሆኑ ተረጋግጧል። እዚያ ቤት እንደገቡም እዚያ ያሉ እስረኞች መውጊያ ስለት አዘጋጅተው የግድያ ሙከራ እንዳደረጉባቸው ከውስጥ ያገኘነው መረጃ ያሳያል። የግድያ ሙከራ ያደረጉባቸው እስረኞች ኦሮምኛ ተናጋሪዎችና ጸረ አማራ፣ በተለይ ደግሞ ጸረ አማራ ፋኖ መሆናቸውን የመረጃ ምንጫችን ያስረዳል። እዚህ ቤት ያሉ እስረኞችም አብዛኛው ኦሮምኛ ተናጋሪዎች እንደሆኑና ተመሳሳይ አመለካከት ያላቸው እስረኞች እንደሆኑ መረጃችን ያሳያል። በሚቀጥለው ቀን ዶክተር ግብረአብና መንበር ችግሩን አስረድተው እዛ ቤት አንገባም ብለው እምቢ አሉ። የእስር ቤቱ ጥበቃዎች በጉልበት ለማስገባት የሞከሩ ቢሆንም እነ ዶክተር ግብረአብ ፈቃደኛ ሳይሆኑ ቀርተዋል። ከኃላፊዎች ጋር ከተነጋገሩ በኋላ ከዚያ ቦታ ቀይረው ሌላ ቤት አስገቧቸው። እዚህም ከፍርደኛ ጋር ነው ያሰሯቸው። እንደ ሕጉ ከሆነ ከፍርደኛ ጋር መታሰር አልነበረባቸውም። እስር ቤቱ በዚህም ሳያቆም ሁለቱን ነጣጥሎ የተለያየ ቦታ ለማድረግ ተደጋጋሚ ሙከራ ማድረጉን ሰምተናል። በመንበር አለሙና በዶክተር ግብረአብ አለሙ ላይ ለምን እንደዚህ ያለ የተለየ ጫና እየተደረገባቸው እንደሆነ ለጊዜው ምክንያቱ ግልጽ አይደለም። እንደዛ ያለ አደገኛና ለሕይወታቸው አስጊ ቤት የተመደቡስ ሆን ተብሎ ይሆን? ግምቱን ለእናንተው ለአድማጮቻችን ትተነዋል። ይሄ መረጃ ለብዙዎች እንዲደርስ በማድረግ ለዶክተር ግብረአብ አለሙና ለመንበር አለሙ እንዲሁም ለሌሎች የፖለቲካ እስረኞች ድምፅ እንሆናቸው። ነገ ምን ሊያደርጓቸው እንደሚችሉ አይታወቅም። በዚህ ዙሪያ አዲስ መረጃ ስናገኝ እንደምናቀርብላችሁ ቃል እየገባን የዛሬውን ዝግጅታችን በዚሁ ጨርሰናል። ተመሳሳይ መረጃዎች ጣቢያችንን subscribe በማድረግ ቤተሰብ ይሁኑ።